ክቡራትና ክቡራን፣ ከ81 ዓመት በላይ ዕድሜን ያስቆጠረው የኢትዮጵያ ፕሬስ ድርጅት ላለፉት ጊዜያት አገር በተወረረችበት ወቅት ሁሉ ባለሙያዎቹን በግንባር በማሰማራት የተለያዩ ወቅታዊ ዘገባዎችን ሲያደርስ ቆይቷል። በተለይም ጀግናው የመከላከያ ሰራዊት ጥቅምት 24 ቀን 2013 ዓ.ም ሰሜን ዕዝ ላይ ጥቃት ከተፈጸመበት ሰዓት አንስቶ እስካሁኗ ጊዜ ድረስ ወቅታዊ አገራዊ ጉዳዮችን እየዘገበ እያደረሰ ይገኛል። እዚህ አብረን የተገናኘነውም የጋዜጠኞች ቡድን አባላትም በተለያዩ ግንባሮች ላይ የነበሩን ሁኔታዎች እያነሳን ውይይት እናደርጋለን። መልካም ቆይታ። እንግዲህ እዚህ አንጋፋና ወጣት ባለሙያዎች ተሰባስበናል። የተለያየ ገጠመኝ ያለን በተለያየ ግንባሮች ነው የተሰማራ ነው። እንግዲህ ዳኜ ካንተን ጀምርና አንዳንድ እያለን የየግል ትዝታችንን ትውስታችንን እናጋራለን።
እኛ መጀመሪያ ወረራው እንደተካሄደ፣ ጥቅምት 24 ወረራው እንደተካሄደ በ27 ነው ከዚህ የወጣ ነው። ደብረ ዘይት ገባን። ደብረ ዘይት በጣም ረጅም ጉዞ አድርገን ባህር ዳር፣ ከባህር ዳር ጎንደር ነው የገባ ነው። ጎንደር እንደገባን ቀጥታ ውጊያው እየተካሄደ ባለበት ዳንሻ ላይ ዳንሻ ነው የገባ ነው። ዳንሻ ስንገባ የነበረው ሁኔታ ያው ሁላችሁም እንዳያችሁት ነው። የአምስተኛ መካናይዝድ ክፍለ ጦር በጣም ጥቃት ደርሶበት ለ5 ቀን እጃችን አንሰጥም ብሎ ከጀነራሉ ጀምሮ ውጊያ ተካሂዶ የሚገራርሙ ታሪኮች የነበሩበት ሁኔታ ላይ የደረስነው እና በአከር ማታ ስንገባ ወታደሩ እንቅስቃሴው የነበረው በጣም ደስ ይላል። ብዙዎቹ ደግሞ ጋዜጠኞችም አዳዲስ ናቸው በዚህ በጦርነቱ ላይ። የኛ ውጊያ ተጀምሮ የመጀመሪያው ተኩስ እስክተኮስ ድረስ የነበረው የሁላችንም፣ እኔም ብዙ ብቆይም ያው የሆነ ነገር አዲስ ነገር ስለሚሆንብን እስኪጀመር የነበረ ጭንቀት ነበረ። ተጀመረ። የኛ አውሮፕላኖችም መጡ። ውጊያው በጣም እየተጧጧፈ መጣ እና እየቆየ እየቆየ ሲመጣ በመሀል በኩል እኛ ባለፍንባት መንገድ ወደ መመለሻችን ላይ በአጋጣሚ ቆረጣ ተካሄደ። አሁን ቆረጣ ሲካሄድ የእኛ አዛዦችም ያው ስለሚያውቋቸው ይንቋቸዋል፣ ስለሚተዋወቁ ተዋቸው፣ ሸሽቶ የሚሄድ ወታደር ነው ምናምን የሚል ነገር ነበረ። ግን ትንሽ ጠንከር አለ። ጭራሽ ወደ እኛም መሳሪያዎች መውደቅ ጀመሩና በቃ መሬት ተኙና ረጋ እንትን በሉ፣ ተረጋጉ፣ የበረደ ጥይት ነው የሚመጣው ምናምን ድምፁ ይሰማናል። እና ከዛ በአጋጣሚ ከኋላ ያለ ሰራዊትም ደረሰልን። ከምሽቱ 11 ሰዓት ላይ ከዛ ቦታ ላይ ለመውጣት መነጋገር ሁሉ አቁመን ነበር። ጋዜጠኞች ግማሹ መሬት ላይ የተኛም መነጋገር። እኔ አንድ በህይወት የሚቆጨኝ ነገር አለ። እዛ ውጊያ ላይ አንድ ኮማንዶ ሄዶ ተዋግቶ ነው፣ እዛ ሄዶ ተዋግቶ ሲደርስ ሳያስበው ላያቸው ላይ ይደርሳል መሰለኝ እና ሲተኩሱበት ሲዘል እግሩን እንጨት እዚህ ጋር ይገባበታል። ያን እንጨት ሰብሮ፣ እንጨቱ አልወጣም፣ እንጨቱ ውስጡ አለ፣ ይመጣል እና እኔ ማለት ያው ጥይቱ እንትን ስለሚል ተኝቻለሁ። ካሜራ ይዤ ነው እንደዚህ የተኛው ነው፣ ሜዳ ላይ ነው የተኛ ነው እና ቆሞ ቁጭ ብሎ ያወራል። አንደኛው ወታደር ምን ሆነ ነው ይለዋል። መጥቶ ቆስለኛ ተገሎ መጥቶ ነው። ከዛ እግሩ ሁሉ ቆስሏል እኮ፣ ይሄ ጫማ ያደረገበት እንትን ጫማ ልጦታል። ከዛ ምን ሆነ ሲለው ይነግረዋል። ይሄን ታሪክ እሰማለሁኝ እኔ። ከዛ ይሄኛው እግር ምን ሆነ ሲለው እግሬ ጫማ አዲስ ጫማ ሰጥቶኝ ተላልጬ ነው። ታዲያ ምን ሆነ ነው እንደዚህ የገባኸው ሲለው እንዴ ጓደኞቼ እየገቡ እኔ እንዴት ልቅር ምናምን የሚለው ነገር በጣም ሁሌ ይነካኛል። በዚህ ላይ ዞር ያላነሳሁት እውነት ለመናገር እኔ በጣም ኃይለኛ ጭንቀት ውስጥ ነበርኩ። ጥይቶች እያረፉ ነው ላያችን ላይ በአጠገባችን፣ እንደው እዛው ሁሌ ይቆጨኛል። በዛው በተኛሁበት ዞር ብዬ ልጅ ባነሳሁት ብዬ ይቆጨኛል። አዲ ሀገር ላይ ስንደርስ ማታ ነው የገባ ነው። አደርን። እነ ጀነራል አበባው እዛ ጋር ነበሩ፣ አገኘናቸው እነሱን። ሰራዊቱ የነበረበት የሚኖርበት የነበረው ካምፕ ብትንትኑ ወጥቶ ሰርተፊኬታቸው ደብተራቸው ተቀዳዶ በቃ ያሳዝናል። እዛ ጋር በጣም ማዝነው ድመቶች ነበሩ ጥለዋቸው የሄዱት። ድመቶቹ ከስተው እኛንን ብስኩት እያኘክን እያበላ እነኛ ድመቶች ነፍስ እንዲዘሩ ያደረግናቸው እና እነኛ ብትንትን ብሎ የሰራዊቱን የተደረገው ነገር በጣም ያሳዝናል። እንዳያችሁት ልብሱ እያወጡ ይጥላሉ።
እንዲሁ ፎቶ ባለሙያ ፀሐይ አለች፣ አንጋፋ ባለሙያ ነች። የተለያዩ ሚዲያዎች ጋር በጋራ ነበር ስንሰራ የነበረው። እንግዲህ ከሞት ጋር ተጋፍጦ በርካታ ዘገባዎች ሲሰሩ ነበረ። አንቺም በዚህ አጋጣሚ እንግዲህ አንድ ወቅት ላይ የውጭ ዜጎችም ጭምር በጦርነቱ ተሳትፈዋል በሚባልበት ወቅት ላይ ነበርና ወደ ሰሜን ሸዋና ደሴ አቅራቢያ ላይ እንግዲህ ቆዳሽ ቀላ በማለቱ ምክንያት የውጭ ዜጋ ነሽ ተብለሽ ድብደባም ሊፈጸምብሽ አደጋም ጥይትም ውስጥ የገባችሁበት ሁኔታ አለና ስለዚህ ሁኔታ እስቲ አጫውጪን።
እኛ የተሰማራንበት በዚህ በሰሜን ሸዋ ከጣርማ በር ቀጥሎ ነው። በሸዋሮቢትም በመዘዞም አካባቢ ነበር የሄድነውና መጀመሪያ መዘዞ ነው የሄድነውና መዘዞ አካባቢ ጦሩ እያስለቀቀና ጦሩ በጣም እየፈከረ ምናምን ነበር የሚሄድና የአካባቢው ነዋሪዎች በጣም በእንትን ነበር፣ በደስታ በድል ነበር የሚቀበሉትና መዘዞ ግን የገጠመኝ ሰው ሞቶ ሰው መቅበር አልቻሉምና ደጅ ነበረ ሬሳው። እኛ ስንመጣ ጦሩ ቀድሞ እየሄደ ምናምን እኛ ከኋላ ነው በነጻነት ነው የምንሄደው። ሰው ግን ወጥቶ ይሳሳም ነበረ፣ ደስታውን ይገልጽ ነበረ። ወገን መጣልን ምናምን እያለና ወታደሩን በጣም በደስታ ነበር የሚቀበል የነበረውና እና አንድ ሴትዮ አዲስ interview ሲያረጋት አሁን በዚህ ነበሩና እየፈራች ነው interview ስትደረግ ወደኋላ እያየች ምናምን ነበርና አሁን ጠዋት እያየናቸው ነበር፣ ወደታች ወረዱ ምናምን ነበር የሚባለውና በጣም በእንትን ነው በእንባና በደስታና በእንትን የተቀላቀለ ነበር የነበረውና አንዱ እሱ ነው። ሁለተኛ ደግሞ ሰሜን ሸዋሮቢት አካባቢ ስንደርስ ሰው በጣም የተረጋጋ መንፈስ ሳይሆን ድብልቅልቅ ያለ ነበረ እና ተኩስ በጣም የበዛበት አካባቢ ነው እና እኔ አሁን ያን ድባቡን ለማንሳት ነው እና በሩጫ ወርጄ ምናምን ለማንሳት ስል ግር ብለው ነው ወደኛ የመጡት። የውጭ ዜጋ መጥቶ የሚሰራ ነው የመሰላቸውና እነኚህ ናቸው ሀገር የሚያበላሹት ምናምን ብለው በቃ መታወቂያ ምናምን ያው ሲመጡ ስናወጣ ሁላችንም አይ አይደለም መታወቂያ forged ሊሆን ይችላል አይቻልም ምናምን ብለው ይዘውን ይዘውን ፖሊስ ጣቢያ ነው የሄዱት። እና ፖሊስ ጣቢያም ሲቀበሉን በቁጣ ነው በቃ አዲስ አረጋግቶ ይሄ ነው እኛ ደብዳቤ ነበረን አሳይቶ መታወቂያ አሳይተን ምናምን በግድ አሳምነናቸው ካዩም በኋላ እነሱም ላለማመን ሁሉ ነበረባቸው። መጨረሻ ላይ በቃ ተስማምተን የፖሊስ ጣቢያውንም ቀረጽን። ከዛ ባሻገር ወደ ውስጥ የተደፈሩ ሴቶች የወደመ ቦታ ምናምን ነበርና ወደ ውስጥ ስንገባ ሰው ግር ብሎ በቃ አሁንም እንደዛ ነው። ጥይት በዛ መሀል እየተሰማን ነው እና እኔ አሁን እንትኑን ለመስራት ነው የምፈልገው፣ ያን ድባብ ሳይጠፋ ለመስራት ነው የምፈልገው እና ፎቅ ላይ ሁሉ ወጣው። ከዛ ተከትለው ነው በቃ የነበረውና ትንሽ አስጊ ቦታ ነው። እኔ ግን ስራውን ነው የማየውና ተኩስ ቢኖርም አዲስ የተማረከ ጁንታም ስለነበረ ያንን ይዘው ሲሮጡ እኔ ደግሞ በጣም ተሸማቆ እንዲህ ብሎ ስለነበረ ካኒቴራው ተቀዳዷል ምናምን ለማንሳት ስሞክር እኔንም አብረው እንትን ሊሉ ስለሆነ በቃ የሆነ ቤት ውስጥ ተወተፍኩኝና ያንን ጊዜ የታለፈበት ነው።
እንደው እዚህ አጋጣሚ ከደረሰብሽ ነገር አንዱ በተለይ ዱላ ይዘው መጥተው ቺማ የውጭ ዜጋ ነች ብለው ሊመቱሽ ሲሉ ቢያንስ አጣርተህ እንኳን ግደለኝ ያልሽበት ወቅት ነበረ እና እንደው ይሄን ነገር እስቲ በጥቂቱ አጫውችና።
መርሳ ላይ መሰለኝና እኔ አሁን የተቃጠለ ክክ ምናምን ባሊዋን ሳያት ባሊዋን እኔ ፌስቡክ ላይ ነበር ያየኋትና እዚያ ሳያት በቃ ሮጬ ምናምን ለማንሳት ወደዛ ሄድኩ። ወጣቶቹ ደግሞ አሉ በየቦታው እና ሁሉም ሰው መጣ ሊመታኝ። በቃ አንዱ በተለይ በጣም ይንቀጠቀጥ ነበር ለመምታት። እኔ ማንሳቱን ተው አንስቻለሁ፣ ግን ሁኔታውን አየሁና ቆይ ከመምታት በፊት ማንነቴን እወቅ፣ እኔ የመንግስት ጋዜጠኛ ነኝ ይኸውና መታወቂያ ምናምን ስል አማርኛ ታወራለችና ባል ምናምን ነገር ብለው ከተረጋግተው ጓደኞች የመጡና በቃ ተረጋጋ። ይሄንን አስታውስ።
መልካም እንግዲህ ሲያልፍ ደስ ይላል ነው የሚባለው።
እጅግ በጣም።
በወቅቱ እንግዲህ አስቸጋሪ ሁኔታ ሊፈጠር ይችላል። እንዲሁ ክፍለ ዮሐንስም ያለህን ቆይታ ምን ይመስል ነበር?
ወሎ ግንባር ስንሄድ በብዛት ጦርነቱ ጋብ ብሎ ብዙ ተፈናቃዮች ከቆቦ ጀምሮ ከተለያየ ቦታ ተፈናቅለው ደሴ ኮምቦልቻ ላይ ነው ያሉትና ከተማ ውስጥ ስንገባ አልጋ ፍለጋ መከራ ነው። አልጋ የለም፣ ምግብ የለም። ተፈናቃዮቹ ስናይ አብዛኞቹ ወልደው በየአዳራሹ ውስጥ አሉ። ከኔ ጋር የነበረው ካሜራ ባለሙያ ኢዮብ ይባላል፣ ብዛኛው የሚባል ሹፌር አለ። ግራ ነው የሚገባ ማለት እዚህም ስታይ ነፍሰ ጡር ነው፣ እዚህ ጋርም የወለዱ ናቸው። በጣም በቃ ግራ ነው የሚያጋባውና እኛ አንዳንዶቹ ወላጆቻቸውን አጥተው በቃ በጦርነቱ ምክንያት ተፈናቅሎ የመጡ ህጻናት እናት አባታቸው የት እንዳሉ አያውቁም። 5 ቀን 6 ቀን በእግራቸው የመጡ ዝም ብሎ እግር እንደመራቸው ይመጡ አሉና ከዛ በጣም የሚገርመኝ አንድ ህጻን ልጅ ማስታውሰው ደሴ አንድ ትምህርት ቤት ውስጥ ሆኖ እናቱንም አባቱንም ሊስትሮ እየሰራ ምናምን ወደፊት ትልቅ ነው ህልሙ፣ ትልቅ ደረጃ መድረስና እናንተ ጋዜጠኞች ናችሁ እንደ ያለ ጦርነቱ መቼ ነው የሚያልቀው አለ። በአጭር ጊዜ ያልቅን በስመ አብ፣ እኔ ግን ወታደር ብሆን በአንዴ ነው የሚጨርሳቸው ምናምን፣ በቃ የልጅነት እንትኑ ይገርመኛል። እና እዛ ውስጥ የነበረው ይሰቃል ማለት ጭካኔያቸው እንዴት እንዳደረጓቸው ሲናገሩ የጦርነትን አስከፊነት በጣም ትረዳለህ። ከምንም በላይ ግን የሚገርመው ሆስፒታል ውስጥ ተጎጂዎች ነበሩና ፕሬዚዳንት ሳህለወርቅ ዘውዴ ጉብኝት መጥተው እኛም በዛው አጋጣሚ ተጎጂዎች ስንጎበኝ ነበር። ከምንም በላይ የሚገርመው እዛ ውስጥ ያለው የብሔር ብሔረሰብ ስብጥር ሶስት አራት የዘመተ አለ። በቀድሞ ሰራዊት ሆነው በኢትዮ ኤርትራ ጦርነት ጊዜ ዘምተው አሁንም ዘምተው ተጎድተው እያሰቡ ያሉት ቆይ አገግሜ ለቤተሰቤ ለእናቴ የሚል ስነ ልቦና አይደለም። መቼ ነው እንደ ሄጅ የምፋለም ሁሉም የሚሉት ይሄ ነው። ማስመሰል ይመስላል እነሱ አሁን እኛ እንዲህ ስናወራ፣ እነሱ ግን ወኔያቸው በሙሉ ሄዶ ከጠላት ጋር መፋለም ነው። እና የነበረው እንትን እዛ የነበረው ወኔያቸው ሰራዊቱ ኢትዮጵያን የሚገልጽበትና የሚስልበት እንትን በጣም ይገርመኛል።
መጀመሪያ መከላከያ ጥምር ጦሩ ከተማዋን ሲይዝ የተለቀቀው ፎቶ አንተ ያነሳው ነበርና ስለዛ ሁኔታ ስለ ሀያት እስቲ አጫውተን።
እኛ ጋሸና እንግዲህ በነበርን ሰዓት ላይ የተወሰኑ ቀናቶች እዛ ከወታደሮቹ ጋር አሳልፈን ነበረ። ያው በሌሊት ተነስተን ረጅም ጉዞ ነበር፣ ወደዛ ሄድን። ከዛ የያዘን ኮሎኔል የጠራን ወደ ምሽጉ ቦታ ላይ ወሰድን። ሌሎች ሚዲያዎችም ነበሩ። ከዛ በኋላ ልክ ምሽጉ ሌሊት በጣም ተደብድቦ almost በቃ ወደ መሸሽ ደረጃ እነሱ ወደ ከተማ ሄደው እንደ ሽምቅ በቃ በቀኝ በግራ ነው የሚያጣድፉት የነበረው። በእለቱ ምሽጉ አብዛኛውን በሌሊት ባለው fight አስለቅቋቸዋል። ብዙ መስዋዕትነት ተከፍሎ አስለቅቀው ብዙ ነገራቸውን ጥለው ሄደዋል። ልክ እነሱን ሰርተን ከዛ ወደ ከተማው ያው ትጓጓለ፣ ከተማው ላይ ለመግባት ፈለግን እና ከተማው ላይ ለመግባት ሲፈለግ በጣም ያለው ተኩስ በቀኝ በግራ በቃ የሌለ ነው። እና ያው ትንሽ ተጠጉ ተባለ። ትንሽ ተጠጋን፣ መኪና እዚህ ጋር ይቁም ተባለ። በቃ በእግሩ ነው የተወሰነ ሄድንና አሁን ከዚህ በኋላ በቃ ለማለፍ ከባድ ነው። አመራሮቹናና ይሄ ቦታው ታስሯል ተባለ። ኮሎኔሉ እንሂድ ምናምን አለና ሁሉን ሲጠራ ቆይ ትንሽ ስለታሰረ ያው እዚሁ አለን አይደል፣ አንድ 20 ደቂቃ 30 ደቂቃ ቆየት ብለን እንሄዳለን በማሳልን ሚዲያዎች ማለት ነው። ከዛ ሄድን። ከዛ ወደ ጋሸና ገና አልደረስንም፣ ግን ይታያል፣ እንዲህ በአይን ይታያል። ዳር ዳር ተያዘ። በዚህ ይላል፣ በዚህ ይተኮሳል፣ ከዛ በዚህ ይሄዳል። ከኛን የተወሰነ ጊዜ ዝም ብለህ ተኝተህ ትሰማለህ በቃ ተኩሱን። ከዛ በኋላ ግቡ ይባላል። ያ ሰዓት ነው እንቅስቃሴዎቹ ወታደሮቹ ወደዚህ ሲመጡ የሚመጡትን ማግኘት ትችላለህ። ወደዛ ለመቅረብ በጣም ከባድ ነበር። ያኔ ሲመጡ ነው አያትን አዋጊውን አጅባ ነው ስትመጣ ያየኋት። ወዲያውን እሷ ላይ ያደረግኩና የተወሰኑ ፎቶዎች ወሰድኳትና ልክ ያን ፎቶ ወሰድኳትና እኛ ያው ለቀቅ ነው። ጠዋት ከመኝታዬ ስነሳ no more አድዋቱ ምናምን በጣም over ወጥቶ እሷ የተወሰኑ ፎቶዎች ገነዋል። ከተማው ላይ ያለውን ነገር ልንሰራ አገኘኋት። ይኸውልሽ ብዬ አሳየኋት። በጣም ደስ ብሏት ይህንን መልእክቱን ነግሬያት ነው እዛ ጋ ያለው የእሷ ታሪክ ይህንን ይመስላል።
ሙሉ ቀን አብረው ነበር እንግዲህ ካንተ ጋር። ቦታው ላይ ስትገኝ ደግሞ ጋሸና ላይ ያየኸው ነገር የሰራዊቱ ጀግንነት ምን ይመስላል?
ከዚህ ስሄድ ውለታ ዋሉልኝ ያልኳቸው አለቃዎችን ወደ ግንባር እንድሄድ ይችን ውለታ ዋሉልኝ ያልኳቸው፣ ከዛ እንደሚሄድ ሳረጋግጥ ከሰዓት ቀጥታ ቤተክርስቲያን ሄድኩት። ገብርኤል ቤተክርስቲያን አባ ገብርኤል ይችን ኢትዮጵያን ከመፈራረስ አድናት ብዬ ጸለይኩ። በሰላም መልሰኝ፣ በጋሸና አሸንፈን እንድንመለስ አድርገኝ ብዬ ጸለይኩ። ከዛ ጠዋት ጉዞ ሆነ። እንግዲህ መንገድ ላይ የህዝብ ተሳትፎ ነው የምናየው። በተለይ እኔ ከደብረ ታቦር ጀምሮ ያየሁት የሚገርም ነው። የህብረተሰቡ ተሳትፎ ስንገልጽ የደቡብ ጎንደር አስተዳደር የነበረው ሮል ሳይገለጽ ማለፍ የለበትም። በየቀኑ የሚያደርሱት እርጥብ ሬሽን ለወታደሩ የሚገርም ነበር። የነበራቸው ቁርኝት፣ መኪና፣ ነዳጅ፣ ሁሉ ነገር ሲያደርጉት የነበረው አካሄዳቸው የደብረ ታቦር ወይም በአጠቃላይ የደቡብ ጎንደር ዞን አስተዳደር የሚመሰገን ነው። በዛ ወቅት የኢትዮጵያ ፕሬስ ድርጅት ጋዜጠኞች የተለያዩ ዘዴዎች ተጠቅመን ምሽግ ውስጥ ለምን ነው ምሽግ ውስጥ ገብተን ዜና የሰራነው? እነሱ በዚህ በሰሜን ሸዋ በኩል እየመጡ ነበር። ህዝብ እየተጨነቀ ነበር። እዛ ጋር የሰራነው ደግሞ እኛ ምንድን የሚል ዜና ነው? በቅርቡ ወልዲያ ጠብቁን የሚል ነው። ህዝብ የመሀል ሀገርን ለማረጋጋት ነው። ያን ዜና እንሰራ ግን እየተኮሱ ነበርና bunker ውስጥ ገብተን ነው ዜናውን የሰራነው። አጋጣሚ ሆኖ ሳሚ ተጠግቶ በ200 300 ሜትር የሚሆን ይመስለኛል እንዲታያል። በባህር ዛፍ ተጠግቶ ፎቶ ያነሳ ነበር። የነሱ የጁንታ ወታደሮች ሬሽን ብዙ ጊዜ ስለማይደርሳቸው አተር ይነቅላሉ እየወጡ፣ አተር ደርሶ ነበር።
የእኛ ወታደር ደግሞ ጠብቆ ይመታቸው፣ ፊት ለፊት ነው የሚተያዩት፣ እንደዚህ ቅርብ ናቸው እና አስከሬናቸውን ማንሳት አይችሉምና ያንን ስለነገሩ ሳሚ ሂዶ አስከሬኑን በፎቶግራፍ ያነሳል። ሳሚ እኔ ስጠጋ ትንሽ ሲያዩ ወደ እኔ ተኩሳሉ፣ አንተ ጋር አይተኩሱም። ምነው በሞርታር የተመታ ባህር ዛፍ መሰልካቸው እንዲህ ያልኩት ሳሚን ስቀልደው ረጅም ስለሆነ እና እንደዚህ አድርገን ዜናውን ሰራን። ከዛ ይሄን የተለያዩ ዜናዎች ሲሰራ ምስጋና አቀረቡልን መከላከያና ምሳ ግብዣ በ14 ህዳር 14 ቀን ነው። በዛ የምሳ ግብዣ ልንታደም እንደሄድ ያለ ወትሮዋ ፍላቂት ከተማ ጸጥ ረጭ ብላለች። ምንም ሰው የለም። ከዛ የእኛንም መኪና እዚህ ውስጥ መናኸሪያ ውስጥ አስገቧት ተባለ። መድፍ ተተኮሰ ከጠላት። ምሳ ተዘጋጅቷል። እንግዲህ ልንበላ ነው። ምሳ ሰዓት እስከሚደርስ ነው። ተደገመ። ሶስተኛ ተደገመ። ሶስተኛው አጠገባችን ወደቀ። እኛ ላየ ነው። የኛ አንድ አጃቢያችን 50 አለቃ ነበር። ሙሌ የሆነ ሻ የሚል ድምፅ አልሰማህም አለኝ። አልሰማሁም። በሉ ተነሱ እሺ OP ፈልጉ ተባለ። OP ማለት ጠላትን የሚመራ እኛን የሚያስደበድብ። በነገራችን ላይ ይሄ OP በጣም የሚገራርሙ ዘዴዎችን ይጠቀማሉ። ለምሳሌ እኔ OP ብሆን ልክ ስተኮስ እዚህ ጋር ከወደቀ የሚፈለገው እዚህ ጋር ከሆነ የሚመታው እየቀደሰ ሊሆን ይችላል። ትንሽ ወደ ግራ እያለ እየቀደሰ ሊሆን ይችላል። ወይም ደግሞ ውይ ውይ ወደ ግራ ቢሄድ እኮ አግኝቶት ነበር ሊል ይችላል። ይሄ ማለት ወደ ግራ መታው ነው። ይህን ያደርጉ ነበር አስተኳሾቹ። እኛ ልክ እንደዚያ ስተኮስ አስተኳሽ መፈለግ ጀመር። ከዛ መኪናችን ትንሽ አወጥተናት ያው መደናገጥ አለ። እኔ አጠገቤ ስለወደቀ ጭንቅላቴ እንዳያስኩኝ አንድ እንትን ብቻ ነች፣ 10 ሜትር ራሱ አይሞላም። ሆቴል ውስጥ ነው የገባው። ሆቴሉ ግንብ ባይሆን እኛን ነው ይመታል። 1700 መድፌ ነው ያለው ወይም ደግሞ ሚስማር ነው ያለው እንደዚህ የሚበተን። ሆቴሉ ግንብ መሆኑ ጠቀመን እንጂ ያገኛል ሁላችን ይጨርሰን ነበር። እዛ መኪናችን አውጥተን አባይ ተደናግጧል። እኔም ተደናግጬ ሁላችንም ተደናግጠናል። ሊቆም መሀል ላይ አባይ አስፋልት ላይ ሊቆም ሂድ እንጂ ምናምን እያልን ጮህንበት። ልክ እንደዛ ብለን መኪናችን ስትሄድ አንድ ደቂቃ ባልሞላ እዛ መኪናችን የነበረችበት ላይ ተመታ። ያኔ የፍላቂት ከተማ የፍትህ ጽሕፈት ቤት ኃላፊ ተገደለ። ምሳ ግብዣ አለ። እንግዲህ ምሳ ግብዣ ያዘጋጀው መከላከያና የፍላቂት ከተማ አስተዳደር ነው። ምንም ማድረግ አይቻልም። እኛ ውጭ ላይ ቆመናል አሉኝ ኮሎኔል ደውለው። አይ ሳንበላማ አንሄድም አልኳቸው። የተተኮሰ ነው፣ 8 መድፍ ነው የተተኮሰ። ሳንበላ አንሄድም። ጎበዝ ሙሉ ያሉ ተመለስና በሆነ እንትን ውስጥ ገብተን በልተን ሄድን። ግን ስንበላ ወጡ ደንግጠው ስለነበር ወጡ የሚሰሩ ሰዎች በጣም ብዙ ጨው ለቀውበት ነበር። እንዴት እንቅመሰው? ይሄ የሆነ በ14 እኛ ወታደሩ ቀን ቀን ጋዜጠኝነት ሁሉ እንረሳዋለን። ወታደሩን አይዟችሁ ስንል አዝማሪ ዘንድ ገብተን ስናስጨፍር ምናምን እንደዚህ እንላለን። ዜናዎችን በዛው እንሰራለን፣ ገጠመኞቻችን እንሰራለን። ይሄ ደረሰ። በ21 ምሽግ ተሰበረ።
አዲሱም በተለያዩ ግንባሮች ላይ ተሳትፏል። በተለይ ጣርማ በር ላይ የነበረው ሁኔታ ጉሙ እንኳን ውጊያ ለማካሄድ በቅርብ ርቀት ለመተያየት እንኳን በጣም አስቸጋሪ ነበር። እንዲሁም በጎንደርና በሰሜን ወሎ መስመር ላይም ደግሞ ክረምቱ እጅግ ከባድ ነበርና ሰራዊቱ የነበረው ጀግንነት የነበረው ያንን አስቸጋሪ መልክዓ ምድርና የአየር ንብረት የአየር ጸባይ ለመጋፈጥ ያደረገው ጥረት ምን ይመስላል?
የዚህ ታሪክ ተሳታፊ በመሆኔ ፈጣሪንም በዚህ ሁነት ውስጥ እንድሳተፍ ያደረጉኝን የዚህን ተቋም አመራሮችም እጅግ በጣም ማመስገን እፈልጋለሁ። እንግዲህ ሁለት ግንባሮች ላይ የተለያዩ ጉዳዮችን ለመመልከት ችያለሁኝ። ከመነሻዬ ጀምሮ የኔ አባቴ በጣም ታማሚ ስለሆነ በጣም የጭንቀት ስላለበት ወደ ግንባር እንደምሄድ አልነገርኩትም። የመጀመሪያ ዙር በደቡብ ጎንደር ስንሄድ ለአንድ 20 30 ቀን የሚሆን በድሬዳዋ ስልጠና ተቋሚ አዘጋጅቶ እዛ ስልጠና ላይ ልሳተፍ ነው የሚሄደው እና አንዳንድ ጊዜ ወደ ገጠር መስክ ስለምንሄድ ስልኬ ያልሰራ ካለህ እንዳትጨነቅ እንዳታስብ ብዬ ነግሬው ነው የሄድኩት። ቤትም እንደዚሁ ለብዙ ሰዎች አልነገርኩትም፣ በጣም ውስን ከሆኑ ሰዎች እና ስሄድ እርግጠኛ ሆኜ የሄድኩት 50% የመመለስ እድል እንዳለኝ ብቻ ነው አስቤ የሄድኩት ማለት ነው። በጣም ከፍተኛ የሆነ ጦርነት አለ ተብሎ ስለሚታሰብ ያው እግዚአብሔር ይመስገን በሰላም መመለስ ችለናል ማለት ነው። ከመጀመሪያው የደቡብ ጎንደር ይልቅ ሁለተኛ ወደ ሰሜን ሸዋ የሄድንበት በጣም አስጨናቂ የሆኑ ነገሮች ነበሩበትና ለምሳሌ እነሱ ደብረ ሲና ደርሰዋል። እኛ ደግሞ እስከ ጣርማ በር ድረስ እየሄድን ስራዎችን እንሰራ ነበር እና ጣርማ በር ስንደርስ ለ2-3 ያህል ቀናት እጅግ በጣም ጉም ተሸፍኖ ነበረ።
እንዲና እንዲህ መታየት አንችልም ነበር እና በጣም ጨለማ ነበረ፣ ማንም አይተያይም። በዛ ላይ እጅግ በጣም ከባድ የሆነ ብርድ ነበረ። ሶስት አራት ልብስ እንኳን እኛ ለብሰን የማንችለውን ወታደሩ በነጠላ ዩኒፎርሙ እንዴት አድርጎ ያንን ብርድ ሲቋቋም እንደነበረ ማስተዋል ችለናል። እና እዛ አካባቢ ያሉ ሰዎች ጉሙን ምን ይሉት ነበረ? ይሄ የአሜሪካ ቴክኖሎጂ ነው፣ ተንኮል ነው፣ አውቀው ነው እንዳይተያዩ ብለው ጉሙን የለቀቁብን ብለው ያስወሩ ነበረ እና አስቸጋሪ የሆነ ነበር። ምክንያቱም ምንድነው ከባድ መሳሪያዎችን ለመተኮስ የግዴታ ሙቀት ስለሚፈልግ ርቀት ቦታም አይምዘገዘጉም። ስለዚህ እነሱን ለማጥቃት እጅግ በጣም አስቸጋሪ ነበረ። እንደውም የጠላት ኃይል በጣም ከሚመቻቸው ወቅቶች አንዱ ቅዝቃዜና ዝናብ ጉም ሲኖር ነው። አንደኛ በአየር ኃይል ለማጥቃት ይቸገራሉ። እነሱ በእግረኛ ነው በብዛት የሚዋጉትና ይሄን ወቅት እንደ አጋጣሚ ተጠቅሞ ለማጥቃት ይፈልጉ ነበርና ያንን ተቋቁሞ ብዙ ቀን ሳይፈጅባቸው ጣርማ በር ደብረ ሲናን ወደ ታች አድርገው ሙሉ ለሙሉ ቦታውን ማስለቀቅ ችለዋል። እና ደብረ ሲና ስንገባ ቦታው ጸድቶ ስለነበረ አንድ ገጠመኝ አለ። አካባቢ ላይ የነበሩ ህዝቦችን የማህበረሰብ ክፍል አቶ ንጉሱ ጥላሁን የኮማንድ ፖስቱ አስተባባሪ አባል ነበሩና ይሰበስቡና እስኪ ስለነበረው ወቅት ስለነበረው ጊዜ ምን ታዘባችሁ የሚል ሀሳብ እየተቀበሉ ነበረና አንዱ ተነስቶ ምን አለ? እነሱ ሲመጡ ቦታ የመራ ሰው አለ፣ አርዶ ያበላ ሰው አለ፣ አቅጣጫ የጠቆመ ሰው አለ። ስለዚህ እንዲህ አይነት ባንዳዎችን ተሸክመን ነበረ ስንኖር የነበረው ብሎ ሲያወሩ ሲጨርሱ ተረኛ ሰው ተናጋሪ ደግሞ እጃቸውን አወጡና አቶ ንጉሱ እኔ የት አርጄ እንዳበላው የት ቦታ እንደጠቆምኩ ይጣራልኝ አሉ። እንግዲህ አዎ ማንም ሳይናገራቸው ማለት ነውና የአቦን መገበሪያ የበላ እንደሚባለው ማለት ነውና እንዲህ አይነት ገጠመኞች ነበሩ። በተለይ የህዝቡ ጽናት እጅግ በጣም የሚገርም ነበር። ሰራዊቱ ቦታው ላይ ሲደርስ በክርስትና ሃይማኖት የዕለተ ምጽአት ተብሎ የሚታሰብ አለ መጽሐፍ ቅዱስ ላይ አይደለ? እና ነጭ ለብሶ ከጌታ ቀኝ እንደሚቆሙት ያህል ደስታ እንደሚሰማቸው ነበር እና በጣም እያለቀሱ ነበረ። ከደብረ ሲና፣ ሸዋሮቢት፣ አጣዬ፣ ኮምቦልቻ፣ ደሴ ድረስ ያለው ህዝብ ሰራዊቱ ሲደርስ ተንበርክኮ እያለቀሰ ነበር። በዚህ በደቡብ ጎንደር በኩል በተለይ ንፋስ መውጫ ከተማ ስንደርስ ባዶ ሆናለች። 100% የሚባል damage ደርሷል እዛ ቦታ ላይ ምንም ነገር የለም። ህዝቡ የሚበላው የለም፣ ምንም ቅሪት አልነበረውም። እና አንድ እንጀራ 25 ብር ይሸጥ ነበር እዛ አካባቢ ማለት ነው። ባዶ ሆኖ ምንም ሳይኖራቸው አራስ ህፃናትም በጀርባቸው ያዘሉ አጥሚት እየሰሩ ይዞ ይመጡ ነበር ለመከላከያው። አንድ ሚሪንዳ ተሸክሞ ይመጡ ነበር ለመከላከያውና ደጀንነቱ እጅግ በጣም የሚያስገርም የሚያስደንቅ ነበር።
ዘላለም እንግዲህ በተሁለደሬ ሐይቅ ላይ የነበራችሁ አጋጣሚ ነበረ። በጣም ተራሮችን እያቋረጣችሁ በእግር ጭምር ኤዲተሮች እዚህ ያሉ እናንተንም እኛን ዘገባዎች የሚቀበሉ ኤዲተሮች ሲያዋሩ ጭምር በስልክ እያለከለክ ነበርና እንዴት ነበረ ጊዜው?
እኔ የግንባሩን የተቀላቀልኩት ሰሜን ሸዋ ሸዋሮቢት አካባቢ ነውና ሸዋሮቢት በድል ዘገባ ነው የጀመርኩትና በጣም ደስ የሚል ነበረ ስጀምር ማለት ነው። በአጠቃላይ የይታገሱ ሞገስ ቤተሰቦች ጋር ነበረ የገባሁት። የነሱ ጽናት፣ የነሱ መጽናናት፣ የሚናገሩት ነገር ባለቤቱንና የሟቹን ባለቤት የሁለቱ ሟቾች ባለቤትና እናታቸውን ነው ያናገርኳቸው። እነሱ ጋር የነበረው ጽናት እዛ ቤተሰቡን ለማናገር እዛ የተገኙ ሰዎችን ለማጽናናት የተገኙ ሰዎች የነበራቸው አጠቃላይ ሁኔታ በጣም ደስ የሚል ነበርና በድል ዜና ነው የተቀላቀልኩት። ሁለተኛው ሸዋሮቢት ላይ በጣም በቃ የሚያሳዝን ብዬና ከጦርነት ውስጥ እንደው እድለኛ አይደለሁም ብዬ የማስበው በቃ አንድ መነኩሴ ያው ተደፍረው የዘገብንበት ነገር በቃ ውስጤን በጣም ነው የሚረብሸው። በቃ እሳቸው ውስጥ ከመደፈራቸው በላይ የነበራቸው ጽናት በጣም ነው የሚገርማችሁ። ማለት በወንድ ነው የተደፈሩት፣ እጄን ይዘው ነው ግን ወንድ ሲያናግሩ የነበሩት። ፊታቸው በጣም ተሸብሽቧል፣ አያዩም። ስገባ ራሱ ስንገባ በሸክም ነው ይዘዋቸው፣ ፀሐይ የሞቁ ነበር፣ በሸክም ነው ይዘዋቸው የገቡት። እኔና ፎቶግራፏ ፀሐይ ያለንበት ጎን ለጎን ነው። እኛን ሳይሆን ድምጽ ነው የሚከተሉት። ስናናግራቸው ድምጻችንን እየተከተሉ ነው እንጂ የሚያናግሩን የሚያዩ ሰው አይደሉም። እና እሳቸው ውስጥ ያየሁት ጽናት፣ ብርታታቸውን፣ ያላቸውን ደግነት፣ ርኅራሄያቸው አንድም በቃ የመደፈር ማለት የአገር መደፈር ማለት የኢትዮጵያ መደፈር ማለት እሳቸው ውስጥ አይቼ ነው ወደ ቀጣዩ ጉዞ የሄድኩት። ከዛ ገስግሰን ኮምቦልቻ ላይ ነው አብዛኛውን ስራዎቻችንን እየተመላለስን የሰራ ነው። ያው የጦርነት ቀጠናዎች እንደ ሌሎች አካባቢዎች ከዚህ በፊት ብዙ አካባቢዎች ተዘዋውሬ እንዳየኋቸው አካባቢዎች የሚመቹ እንዳልሆኑ በደንብ ማረጋገጥ ይቻላልና በጣም ችግር የነበረው ምንድን ነው? ያው ለምሳሌ power አይገኝም። ስልኮች ቻርጅ ለማድረግ በጣም ችግር ነው፣ ኤሌክትሪክ power ስለሌለ። ምግብ የለም። አንድ አምባሻ የሚሸጠው የነበረው ስንት ነው? 35 ብር ነው እና እሱም ከተገኘ ነው። እንጀራ በ2 በ3 ቀን ውስጥ ነው የምናገኘው። በቃ የጦርነትን አስከፊ ገጽታ ያየሁበት ሀይቅ ላይ ነውና በደንብ ሳይጠራ እንደተለቀቀ ነው የገባ ነው። የሰማነው ነገር ነበረ። አንድ ቤተሰብ ውስጥ አራት ቤተሰቦች እዛው ግቢ ውስጥ አስከሬናቸው አልተነሳም የሚል ነገር ነበር የሰማነው። ሄድን እኔና ካሜራ ዳጊ የተወሰነ መንገድ ነው የወሰደን። እዛ በኋላ መኪና አይገባም እና ጸጥ ያለ ጭር ያለ ነው። የትኛውም ሰው ግቢ ዝግ ነው። ማንንም ሰው አይታይም። ሰዎቹ ሞተውበታል የተባሉበት ግቢ ለማግኘት አንድ አብሮን የነበረ ሰው አለ እና ያልጠራ አካባቢ ዝም ብሎ ሲሄድ የሚኖሩ ስጋቶች አሉ። ለምሳሌ ያልወጡ ቢኖሩ የሚለውን ሁሉ ስጋት ሰብረን ነው ስንሄድ የነበረው እና እንደተባለው በጣም ረጅም ጉዞ ከተጓዝን በኋላ አንድ ግቢ ያገኘና የሰይድ ከረቤ ቤተሰቦች ናቸው። ሰይድ ከረቤ ከ19 ዓመት ልጃቸው ጋር የሞቱበት ነውና ጎረቤታቸውን ጨምሮ ማለት ነው አራት። እነዚህ ሰዎች ምንም በጦርነት ውስጥ ምንም አይነት አስተዋጽኦ የነበራቸው አይደሉም። በጠላት ኃይል ነው purpose ቤታቸው የት ነው ተብለው ታስሰው ተፈልገው ነው ጥቃት የደረሰባቸው። ምክንያት የሆኑት ሴትዮ ግን የሰይድ ከረቤ ባለቤት አልሞቱም እና ልናገኛቸው አልቻልንም፣ ስልካቸውም አይሰራም ማለት ሸሽተዋል ማለት ነው። እና የሰይድ ከረቤ ባለቤት የሀይቅ ከተማ አፈ ጉባኤ በመሆናቸው ነው እዛ ቤተሰብ ላይ ይሄ ሁሉ ግፍ የተፈጸመው ማለት ነው። እና ሀይቅ ከተማ ላይ የሰራ ነው እና እዛው ግቢ ውስጥ በቡድን የተቀበሩ ቤተሰቦች ያገኘናቸው በዚህ ውጣ ውረድ ውስጥ ነው ማለት ነው።
እንግዲህ አፋር ላይ ቆይታ ያደረጉ ባለሙያዎች አሉ። ወንደሰን ምን ታዘብክ ነው? የልዩ ኃይሉ ተጋድሎ ምን ይመስል ነበር?
የኔ እና ቲሜ የነበረው በአፋር አድርገን በኋላም ወሎና እስከ ቆቦ ያሉ መስመሮችን ነበር የተመለከትነው። የመጀመሪያ ጉዟችን አፋር ላይ ነበር። አፋር ላይ በዋናነት ካሳጊታ፣ ቡርቃና ጭፍራን በደንብ ለመመልከት ሞክረናል። የመጀመሪያ ጉዟችን የአፋር ክልላዊ መንግስት ለአፋር የጸጥታ ኃይሎች እውቅናና ምስጋና የሰጠበት መርሃ ግብርን ለመታደም ሞክረን ነበር። እዛ መርሃ ግብር ላይ ያየሁት ትልቁ ነገር አፋር ለኢትዮጵያ የከፈለው ዋጋ ሲከፍል የመጣውም ዋጋ ከፍ ያለ መሆኑን በደንብ ተረድቻለሁ። ምክንያቱም ትናንት በነበሩት የአፋር አባቶች ኢትዮጵያና ኢትዮጵያውያን ጥቃት እንዳይደርስባቸው ትልቅ መስዋዕትነት ከፍለዋል። ያንን መስዋዕትነት ማስቀጠል አለብን በሚል እልህና ሞራል ነው ሲታገል የነበረው። አሸባሪ ቡድን የመጀመሪያው ጥቃቱ የነበረውና አንዱ ትኩረቱ የነበረው ያንን የኢትዮ ጅቡቲ መስመርን መቁረጥ ነበርና ያንን ለመቁረጥ የሚያደርጋቸው ሩጫዎች የአፋር ልዩ ኃይልና ሚሊሻ ህብረተሰቡ ትልቅ ተሳትፎ ባይኖርበት ኖሮ ያንን መስመር ምን ያህል ተቆጣጥሮ መቆየት ይቻላል፣ ያንን በዛ ግንባር የተመዘገበውንም ድል ማግኘት ይቻላል የሚለውን መጠየቁና ምላሽ ማግኘቱ ቀላል ነው፣ በፍጹም አይቻልም ነበረ። በአፋር ባህል ሴት ልጅ በእንደዚህ አይነት ቦታ ላይ አትሰማራም። በአሁኑ ሂደት ግን ሴቶች የማስተባበር ስራውን ታጥቀው በግንባር ተሰልፈው የመዋጋት ስራውን ተወጥተዋል። ያ ማለት የአፋር ህዝብ ምን ያህል ቆርጦ ለጥቃት ጥቃትን አልቀበልም፣ ኢትዮጵያን አላስደፍርም የሚለውን ሂደት ያሳየበት ነው። አፋር ላይ የአሸባሪ ቡድን ሲገባ እናንተን አንነካም፣ የምንፈልገው የብልጽግናን ሰዎች እነሱን ነው የምንፈልገው፣ ሰው እናንተን አንነካም የሚል ማስተባበያ እያደረገ ነበር የገባው። ያንን አድርጎ ገብቶ ግን ሲፈጽም የነበራቸው ነገሮች እጅግ አሰቃቂዎች ነበሩ። የመጀመሪያው ንብረት ነው።
ንብረት ከግለሰብ እስከ መንግስት ተቋማት በደንብ ነው ያወደመው። በሁሉም አካባቢዎች በካሳጊታም፣ በጭፍራም፣ በቡርቃም እነዚህ ቦታዎች ላይ በደንብ ነው እንትን ያሉ። ጤና ተቋማት አልቀሩም። የመንግስት ሌሎች አገልግሎት መስጫ ተቋማት አልቀሩም። የግለሰብ ንብረቶች፣ ቤተ እምነቶች በየትኛው በደረሰባቸው ቦታዎች ካሳጊታ ላይ ብናይ መስጊድን አቃጥሏል፣ አፍርሷል። ኪታብና ቁርአኖችን ሳይቀር ስናገረው እኔ ይከብደኛል፣ ለመጸዳጃ ወረቀትነት ተጠቅሞባቸዋል። ይሄ ማለት ምን ያህል ይሄ ቡድን ለህዝብ ብቻ ሳይሆን ለሃይማኖቶች በራሱ ምን ያህል ዋጋ ያልሰጠ መሆኑን የምናይበት ነው። ከዛ ባሻገር የአፋር ሴቶች ተደፍረዋል፣ በርካታ ሴቶች። በአፋር ህዝብ ግን ሴቶችን መድፈር ማለት በአፋር ትልቅ ጸያፍም ነው፣ ነውርም ነው፣ አይደረግም ፈጽሞ። ሴት ክብር ያላት አይነኬ የህብረተሰብ ክፍል ስለሆነች ማለት ነው። ነገር ግን ያንን አድርጓል። ምናልባት ጭፍራ ላይ ይህንን ደፍረው የሚናገሩ ሁለት ወጣቶች አግኝተናል። በቃን፣ በባህላችን የሌለ ነገር ሊደረግ የማይገባው ነገር ተደርጎብናል። በርካታ የአፋር ሴቶች በዚህ ጉዳይ ሞራላቸው ተሰብሮ በየቤቱ ቀርተዋል። So እኛ ራሳችንን መስዋዕት አድርገን ህብረተሰባችን ላይ የደረሰውን ግፍ ማሳየት መቻል አለብን። በቃን፣ ከዚህ በላይ ሊኖረን የሚችል ህይወት የለም። ተደፍረናል። በአደባባይ ያው በመንገድ ላይ የተደፈሩ ሁለት ወጣቶች ይህንን ወጥተው የተናገሩበት ሂደት አለ።
ካሳጊታ ላይ በተለይ ህጻናት ጭምር ጨዋታ ቦታ ላይ ሆነው ከባድ መሳሪያ ተጥሎባቸው በአሰቃቂ ሁኔታ ተጎድተው የተነሳ ፎቶ በኢትዮጵያ ፕሬስ ድርጅት ላይ ወጥቶ አይተናልና ስለዛ ሁኔታ ምን ይመስል ነበር? እስቲ።
ፋጡማ የምትባል ህጻን ልጅ ነበረች እና በጊዜው ካሳጊታ ሄደን ካሳጊታ ቦታው ራሱ አይመችም፣ ለመኖር ምቹ የሆነ ቦታ አይደለም። በባህሪው አይደለም ጥቃት ሊፈጸምበት እንዲሁ ራሱ መልክዓ ምድሩ ያለው ሁኔታ ራሱ በቃ በጣም ለኛ ይከብደናል። ለነሱ አሁን ሳስብ የሚኖሩበትን ሁኔታ እንኳን ጥቃት ሊደረግባቸው በጣም ይከብዳል። እና ልጅቷ ቆስላለች፣ እጇ እንዳለ ተመቷል፣ አይታችሁታል ይመስለኛል በ picture ኡ እና ቆሳስሏል። Even ቁስሉ አልደረቀም፣ እዚህ ጋር ይታያል በደንብ። እና በጣም በሚገርም ሁኔታ ካሜራ ይዤ ስጠጋ ትፈራለች፣ ትሸሽ ነበር። ያ የመሳሪያው ያረፈባት ስሜቱ ስላለ ማለት ነው።
ሞገስ ደግሞ በደሴና አካባቢው የነበረውን የወጣቱን ስሜት ምን ይመስል ነበረ? እናንተስ ዜና ለመላክ የነበራችሁ አስቸጋሪ ሁኔታ ምን ይመስል ነበር?
ጥቅምት 16 ነው ወደዛ ያመራ ነውና ስናመራ ከደብረ ብርሃን ወደ ደሴ ስናመራ እኛ ብቻ ነበር ወደዚያ የምንሄድ፣ ተሽከርካሪ ይዘን ወደዚያ ስንጓዝ የነበረው እኛ ብቻ ነበር። ሌላ ከኋላም የቀድመንም ተሽከርካሪ አላገኘንም ና ከዛ ወደዚህ ግን በርካታ ሰዎች እቃቸውን እየጫኑ ሲጓዙ ምንድን ነው የሆነው እያልን ነበር ስንጓዝ የነበረውና እሱ የተወሰነ ስሜት ይፈጥራል። ምክንያቱም ቅድም እንደተያዘው አዲሱ እንዳወራው በሀሰተኛ መረጃ ህዝቡ እንዴት እንደሚረበሽ እያየን ነበር የሄድነውና አጋጣሚ ያረፍነው መጀመሪያ ደሴ መግባት ስላልቻልን ኮምቦልቻ ነው። ኮምቦልቻ አልጋተን እስከ 5 ሰዓት ድረስ፣ እስከ ምሽቱ 5 ሰዓት ድረስ እየዞርን ፍለጋ ላይ የነበርንበት አንድ እንደ አጋጣሚ ነውና በ17 ደሴ ነው የገባነው። በጧቱ ዜና ነው room ሳንይዝ ዜና ፍለጋ ነበር የጀመርነውና በወቅቱ ደግሞ የጥሩ ስሜት ስላልነበር በዚህ በሀሰት መረጃ ደሴ ተያዘ፣ ኮምቦልቻ ተያዘ የሚባል ሰፊ መረጃ እየወጣ ህዝቡን የመረበሽ ስሜት ስላለ ከተለያዩ የአማራ ክልልም ፋኖች፣ ሚኒሻዎች፣ መከላከያም እየተቀናጀ እየመከተበት የነበረበት አጋጣሚ በተለይ ህዝቡን በማረጋጋት መከላከያውም ፋኖ ሚኒሻውም ግንባር ላይ ከመፋለም አልፎ ህብረተሰቡ እየተረበሸ እየለቀቀ ስለሆነ እሱን ለመመለስ ሁሉ ሲደረግ የነበረው ጥረት በጣም እኔ shock ያደረገ የነበረ፣ ከውጊያ አልፎ መሳሪያቸውን ይዞ እንደገና ለምን ነው የምትመለሱ? እኛ ጦርነቱ ያለው እኮ እዚህ አይደለም እያሉ ሲመክሩ የነበረበት አጋጣሚ በጣም የማይረሳ ነው። እንግዲህ ደሴ ላይ ጦርነቱ ሲካሄድ ከተራራና ተራራው ላይ መሳሪያ ስለሚወራወር ድምፁ በጣም ዜና ሰርቶ አዳምጦ news ለማድረግ በጣም ያስቸግረን ነበር።
ዜናውን ሰርቶም ራሱ ኔትወርክ ብልጭ ድርግም ስለሚል ዜናውን ለመላክ በጣም ትልቅ ፈተና ውስጥ ነበር የነበረው። እና አጋጣሚ መግለጫ ከንቲባው መግለጫ 8 ሰዓት ብሎን ሄደን ቁጭ ብለን ከታች የሚሆነውን አስፋልት ላይ የተፈጠረው ነገር አላየንም ነበር። እዛ ቆይተን መግለጫው ለሌላ ቀን ተዛውሯል ተብላችኋል ተብሎ በመልእክት ከተነገረ በኋላ ወደ መስመር ስንወርድ ህዝቡ ደንግጦ እንዲህ በቀጥ ብሎ ይወጣል። ሲወጣ ምንድን ነው የተፈጠረው ሲባል በወሬ ነው። ከዛ በመካከል ደግሞ አልጋ ይዘው የአሸባሪ ቡድን ሁለት ክላሽ ይዘው ከህዝቡ መካከል ይተኩሳሉ። ሲተኩሱ ወጣቱ የጥይት ካዝናቸውን ነጥቆ ለመከላከያ ያስረከበበት ስንት ጀግንነት ያየንበት ነበርና።
የኢትዮጵያ ፕሬስ ድርጅት ባለሙያዎች በግንባር ላይ ተገኝተን የታዘብነውን ያስታወስነውን ምን ተመለከትን፣ ምን አጋጠመን፣ ምንስ ሁኔታዎች ተፈጥረዋል የሚለውን እንዲህ ባለ መልኩ ተሰባስበን ውይይት እያደረግን ያለበት ሁኔታ ነው ያለው። በቀጣይ እንግዲህ አቤል በደሴ መስመር በተለይ በጣም ውዥንብር በነበረበት ጊዜ ነው የተሰማሩት ወደ ግንባር። ያን ወቅት አስታውሶን ምን ተፈጠረ፣ ዜና ስለመላክ የነበረው ሁኔታ ምን ይመስል ነበር የሚለውን አጫውተን።
በገባሁ በማግስቱ ነበረ ወደ ውጫሌ ሄድኩት እና እኔ ያው አዲስ አበባ ላይ ስለሆንኩኝ ስለ ተኩስ አላቅም፣ ስለ መድፍ አላቅም፣ ስለ like ምንም አይነት እውቀት የለኝም ስለ እንደዚህ ስለሚባሉት ነገሮች። እና እየሄድን ውጫሌ ስራ አለ ተብሎ ውጫሌ እየሄድን መንገድ ላይ መድፍ ሲተኮስ ሰማሁ። እና ለመጀመሪያ ጊዜ ነው በህይወቴ መድፍ የሚባል ነገር ሲተኮስ የሰማሁት። እና በቃ ነፍሴ ባፌ ወጥታ ልትሄድ በጣም ነው የደነገጥኩት፣ በጣም ነው የደነገጥኩት። እና በጣም ለካ ጦርነት ሲያወሩ ሲዘግቡትና እንትን ሲሉት የተለያየ። እዛ ውጫሌ ደረስን። ውጫሌ ስንደርስ ሰዎች ለመከላከያ ሰራዊቱ ድግስ ደግሰው ሜዳ ላይ የከተማዋ ስቴዲየም አለች ትንሽዬ፣ እዛች ላይ ቁጫ እንትን ድንኳን ጥለው ምናምን እንትን ይላሉ። እና ከዛ ከላይ ጣጣጣጣጣ ይላል። ምንድን ነው ስንል እዚች ጋር እኮ ነው ያሉት ምናምን ይላሉ። ማመን አልቻልኩም። በቃ ማለት ላይ ከኛ እንደ አስፋልት ተሻግሮ ነው ተራራው ያለው። በቃ በጣም ገረመኝ። በጣም ለካ ሰው ይሄን ያክል ብርቱ ነው አልኩኝ። በኋላ ወደ ደሴ ተመለስን። ደሴ ከመጣን በኋላ መጠለያ ውስጥ ገብተን ዘገባ ስንሰራ በቃ የጦርነትን traumatic part ኡን ያየሁት እዛ ውስጥ ነው። በጣም ብዙ ሰዎች ተፈናቅለው የመጡ ሰዎች አሉ። በተለይ ለሴቶች መፈናቀል በጣም ከባድ እንደሆነ ያየሁት እዛ ውስጥ ነው። ምክንያቱም ከሴትነት ጋር ተያይዘው የሚመጡ ብዙ ጣጣዎች አሉ እና ጦርነቱ build እያደረገ እየመጣ ነበረ። 60 ኪሎ ሜትር ውጫሌ 60 ኪሎ ሜትር ላይ ነበረ እኛ ስንደርስ። እዛ ሀይቅ ገቡ ሲባል በቃ ደሴ በአንድ እግሯ ቆመች። እዛ ኮምቦልቻ ወረድን። ኮምቦልቻ ከወረድን በኋላ በቃ የት አባቱ ብንሞትም አንዴ ነው ምናምን ምናምን አልና ተነስተን ተመልሰን ገባን ምናምን። It was እንትን በጣም በጣም ደስ የሚል experience ነው። እንደ ጋዜጠኛ ሳየው በጣም ደስ የሚል experience ነው ማለት ያንን አጋጣሚ ሁሉም ሰው ቢያየው፣ ከሁሉም ከሁሉም በላይ ግን ጦርነትና ወሬ በጣም የተለያየ ነገር እንደሆነ አሁን ነው በቃ ያየሁት። አሁን ፌስቡክ ላይ ቁጭ ብዬ እኔም ሌሎችም ሰዎች ሲጽፉ ሳይ በጣም ይገርመኛል። በእንትን በኩል በላይ በእንትን ቢገቡ እኮ በእንትን በኩል ቢቆርጡት ምናምን ይላል። እዛ ውስጥ ስትሆን ግን ምን ያክል ከባድ እንደሆነ የወታደሩ bravery፣ መኪና እየመቱ እየጨፈሩ ምናምን ወደ ጦር ሜዳ የሚሄዱት እና like የሚሞቱ ሰዎች አይመስሉም። ልክ አሁን አዲስ አበባ ላይ ሰው ወደ ሰርግ ሲሄድ ነው መኪና ሙዚቃ ከፍቶ እየጨፈረ የሚሄደው። እዛ መኪና ላይ ከፍተው በትልልቅ መኪኖች እየተጫኑ እየሄዱ ምናምን ምናምን በጣም ያሳዝናል። በጣም ግን ደስ ይላል። Same time የእነሱን ጀግንነት ስናይ የኛ service የኛ አገልግሎት በጣም ትንሽ እንደሆነ እንረዳለን። ከሁሉም በላይ ግን በጣም ትልቁ ትምህርት ምን ያክል information አገር እንደሚፈታ በቃ ደሴ ውስጥ ነው ያየሁት። እኔ ደሴ ውስጥ ቁጭ ብዬ ወሬው ከአዲስ አበባ ነው ይመጣልኝ። ከእንትና ገሌ ደውሎልኝ ተብሎ ወሬው ነጥሮ አስተጋብቶ ደሴ መልሶ እና በእንትን በኩል ገብቷል ይሉናል። ከዛ እኔ ስለማላውቀው በጣም እጨነቃለሁ ምናምን። በኋላ እየሰነበትኩ ስመጣ ሁሉንም ነገር ተረዳሁት። ግን ትልቅ ትልቅ experience ነበረ። እኔ ስላየሁት ደስ ብሎኛል።
በዚህ ስራ ላይ በተለይ ዋናውን የጀርባ አጥንት ሆነው ሲያገለግሉ የነበሩት ደግሞ የአሽከርካሪዎች ናቸው። እንግዲህ አንዱ አሽከርካሪ የነበረው ዳግም ነው። በወቅቱ በጣም ከ8000 ኪሎ ሜትር በላይ አንድ ቀን መኪናውን ስናይ 8000 ኪሎ ሜትር ሄደናል እና 120 ኪሎ ሜትር የተመላለስን የሰራንበት ጊዜ ነበረ። እንዴት ነበረ የዛን ወቅት የነበረው ስሜት? አንተም ደግሞ መከላከያ ውስጥ ከዚህ በፊት ሰርተሃል፣ የነበረ ልምድ አለ፣ ብዙ የምታግዘን ነገር ነበር። ምን ይመስል ነበር ቆይታችን?
መስከረም 4 አካባቢ ነበር የወጣ ነው። ከጋሲኝ ጀምሮ ወደዛ በኩል ነው ያለው ጦርነቱ የነበረውና የግድ ወደዛ አካባቢ ነው መሄድ የነበረብን። እየራቅን ነው የምንሄደው፣ እየራቅን ነው የምንሄደው።
ምክንያቱም ጠላትም እየገፋ ሄደዋል፣ ወደ ጋሽና ገብቷል። እኛም ደግሞ እየገፋን የተጎዱትን ችግር የደረሰባቸውን ሰዎች ለማናገርና ያለውን የጦርነቱን ሁኔታ ለመዘገብ ነው የምንሮጠውና ጥሩ ነበረ የነበረው ሁኔታና በሰራዊቱ መሀልም የነበረው ሁኔታ ጥሩ ነበረ። እንደውም በቦታ ላይ ሆነን 54ኛ 51ኛ የምትባል ክፍለ ጦር ወታደር አይደለም ልጁ፣ ዝም ብሎ ድጋፍ ሰጪ ነው። ቁስለኛ ያወጣል፣ ምን ያደርጋል ምን ያደርጋል እና ለቤተሰብ ከሰራዊቱ ራሱ መዋጮ አዋጥተው እዛ ቦታ ላይ ለቤተሰቡ ድጎማ በሚያደርጉበት ጊዜ ነው የነበረው እና የሆነ በዓልም ነበረ። እነዚህ አንድ መስቀል ይሁን እንደዚህ አይነት በዓል ያም ከህብረተሰቡ ጋር በፍላቂት ከተማ ውስጥ አብሮ ሁላችንም ሰብሰብ ብለን ስናከብር ነበርና በዛ ዙሪያ ያለው ሰራዊቱም ይሁን ልዩ ኃይሉም ይሁን ፋኖም ይሁን የነበረው መስተጋብር እጅግ በጣም የሚያምርና ደስ የሚል ስራ ነው የነበረው።
እንደው በዛን ሰዓት የማስታውሰው ነገር ምንድን ነው? መንገድ ላይ የሄደን የተለያዩ የመሳሪያ ድምጾች ይሰማሉና ይሄ የዚህኛው መድፍ ድምጽ ነው፣ ይሄ እንዲህ የሚባለው መሳሪያ ድምጽ ነው ትለን ነበርና በድምጽ ትለያቸው ነበረ። ያን ሁኔታ በጣም አልረሳው።
ያው መሳሪያዎች ይለያሉ። እኔ ውስጡም ስለነበርኩ አውቃቸዋለሁ መሳሪያዎችን። ለምሳሌ አንድ 52 አውቲዘር መድፍ የሚባል አለና እሱ መድፍ እጅግ በጣም አንደኛ ድምፁም ከፍተኛ ነው። አንደኛ ርቀትን መሄድ የሚችል መድፍ ነውና ድምጻቸው ይለያሉ። እንደገና ደግሞ አንድ ሮኬት አለች 107 የምትባል ሮኬት፣ እሷ ከእንትን ላይ ነው የምትጠመደውና እሷ ደግሞ እያፋጨች ነው የምትሄደው እና ይለያያሉ እነዚህ እንትኖችና ቢኤም አለ። ቢኤም ለምሳሌ አንዳንድ ጊዜ ሲተኩስ ሙዚቃ ሁሉ ነው የሚመስለው። አንዳንድ ጊዜ ልክ double የሚወጣበት እንደገና ደግሞ በ gap የሚወጣበት እንትን ነበረና ይለያሉ መሳሪያዎች እና ለዚህ ነው እንደዛ ሊል የቻልኩት።
ጠዋት ላይ ተነስቶ ተሽከርካሪ ፈትሾ ጎማ አይቶ እያንዳንዱን ነገር check አድርጎ ነው እና ወደ ጉዞ የሚጀመረው። እንዴት ነበረ በየዕለቱ የነበረው ሁኔታ?
ከዛኛ የነበርነው በሁለቱም ግንባር ነበረ። በመጀመሪያ በደሴ ነበርን። አሁን ወደ አፋር ክልል ከመሄዳችን በፊት እኔ ኢዮብ እና ክፍለ ዮሐንስ ከሁሉም አይረሳን አንዴ ጥፊና በሰደፍ የተቀመስነው ነገር ነው። ደሴ እንዴት አደራች ብለን ለመስራት እኔና ኢዮብ ወተን ካሜራችንን ቀምተው በሰደፍ ደብድበውን ከዛ በኋላ በልመና በልመና የገባንበት ጊዜ እሱ ሁሌ ታሪካዊ ነው። በአፋር ክልል ደግሞ ወንደሰን ኢዮብ ነበርን። ቀኑን ሙሉ ቆሎ በልተን የምንውልበት ጊዜ ነበረ። የስራ ሁኔታ ምግብም የለም፣ ምንም የምናገኘው ነገር አልነበረም እና
አንዳንድ ቦታ ገዝተህ ለመብላት የምትቸገርበት ሁኔታ ይኖራል።
ሁኔታ ነበር። ብሩ አልነበረም እና የጠፋው እና ቀን ሙሉ ቆሎ ገዝተን በልተን መኪናችን ውስጥ ጭነን ነበር። ማታም በዛ ሁሉ የምናድርበት ጊዜ ነበር። ግን በቃ በስራው ላይ ተሳታፊ በመሆን የዚህ ታሪክ አካል አንዱ በመሆናችን በጣም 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 ደስተኛ ነን።
በላይ የነበረ ቆይታ ምን ይመስላል?
በመጀመሪያው ቆይታ በወሎ ግንባር ነበርን እኛ። የመጀመሪያው ቀን እንደገባን መከላከያውን የማበረታታት ስራ ነበረ። በጠዋት በሄድን መከላከያው ተዘጋጅቶ ነበር የጠበቀን። የሙዚቃ ፕሮግራሙ ተካሄደ። ወታደሮቹ የነበራቸው ወኔ በጣም የሚገርም ነበረ። በቃ ኢትዮጵያዊነት ልክ ስለ ኢትዮጵያ ሲዘፈን ሁሉም ተነስተው ይጨፍራሉ፣ የሚቀመጥ የለም። ሁሉም ነበረ በወኔና እኛ ተመለስንና በንጋታው የመከላከያውን አንዱን ሰው አገኘ ነው እና ያ ወታደር የሆነ ቦታ ነበርና ያን ቦታ 7 ቀን ምናምን የፈጀ ነበር ውጊያው እና እዛው ቦታ ነበረ እና ከሙዚቃው ከቀረበ በኋላ ግን በጣም በወኔ ሆነው ያን ቦታ በንጋታው ሌሊቱን ተዋግተው በንጋታው 5 ሰዓት ምናምን ላይ እንዳስለቀቁት ነበረ። ከዛ በተጨማሪ ደግሞ የሆነ ዳውንት የሚባል አካባቢ ስንሄድ ደርሰን ያለውን ስራ ሰርተን ስንመለስ ሂዱ ተባልን። እዛ አካባቢ ውጊያ ነበር፣ አየር ኃይልም እንትን እያደረገ ነበረ እና ቶሎ ውጡ ሂዱ ተባልን። ከፊት የሆነ ቅጥቅጥ መኪና አለ፣ ከኋላ እኛ ነን። ዝናብ ዘንቦ ነበርና ቶሎ ውጡ ስለተባለ መኪናው ከፊት እየሄደ ነው ቅጥቅጡ፣ እኛ ከኋላ ነን። ቅጥቅጡ ጭቃ ይዞት ተቀረቀረ፣ እኛ ከኋላ ነን። እንዴት እንውጣ? በቃ ከዛ ጋር ሁሉ ቶሎ ውጡ ተብሏል። አየር ኃይል በዛ ጋር እየደበደበ ነው። በቃ ተደናገጡ ውስጥ ያለው፣ እኛም ከኋላ ነበርን፣ በየትም ማለፍ አንችልም። ከዛ በቃ ቀረቡ፣ እዚህ ጋር ደረሱ። መነጽር የያዙ እንትኖች ነበሩ። በቃ እዚህ ጋር ደርሰዋል ይባላል። መኪናው ይገፋል ይገፋል፣ አይሄድም። ጭቃው ቅርቅር ብሏል እንትን ውስጥ። ተኩሱ እየጨመረ መጣ። አየር ኃይልም እያለፈ ነው በእንትኑ ጋር። በቃ ምን ይደረግ ተባለ። መኪናው እንጎትታት በእኛ መኪና ወደኋላ ተባለ። ታሰረ። የኛ መኪና ቢታገል ቢታገል እንትን አይልም። መጨረሻ ላይ በስንት መከራ ተገፍቶ ወጣች። ከፊት መኪናው ልክ ሲወጣ ጥሎ ነዳው። እኛ ከኋላ እንደምንም ብለን ወጣን። እየሄድን የሆነ አምቡላንስ አለፈን። አምቡላንስ አልፎን ስንመለስ ተመልሶ መጥቶ ዘጋብንና መንገድ፣ ምን አለ ብትነግሩኝ፣ እኔ ወገን አይደለው እንዴት ዝም ትሉኛላችኋል? እንዴ ምን ነው ስንለው እኛ ያንን ቦታ ከለቀቅን 30 40 ደቂቃ አይሆንም ያ ቦታ በህወሓት ሰዎች ተይዟል እና ተኩሰውበት መኪናውን ተመቶ ነው የመጣው የአምቡላንሱ እና እሱን እንትን አንረሳው።
እዚህ የተሰባሰብነው ባለሙያዎች አጠቃላይ ግንባር ላይ የነበረን ቆይታ የነበረን ትውስታ ሰፊ ነው። በጣም ከሞት የተረፉ፣ በጣም አስቸጋሪ ሁኔታ ውስጥ መኪና ውስጥ ጭምር ያደሩ ባለሙያዎች እንዳሉ አውቃለሁ። እንዲሁም ሳሚ፣ ላሊበላ ላይ አንድ ያጋጠማችሁ የተለየ ነገር አለ። በተለይ ሰርታችሁ ልትወጡ ስትሉ ትንሽ ግርግር እንደተፈጠረ ሰምተናል እና ምንድን ነበረ የተፈጠረው?
ላሊበላ ላይ ያጋጠመን ልክ ጋሸና ከተማ ከተለቀቀ በኋላ ወደ ላሊበላ ያሉትን ስራዎች እንስራ ተባባልንና ረፈድ አድርገን ወጣን። በንጋታው ላሊበላ ከተማ ታዋቂ ሰዎች፣ ባለስልጣኖችና ምናምን ይመጣሉ፣ ስብሰባ ላይ ይጎበኛሉ ነገር ተባልን። ስልክ ተጀመረ መደወል። ሰዎችም የነበሩት በሁሉም ቦታ ላይ ተዘግቶባቸው በታች ዳውንት ነው ሊመጡ ማምለጫ ያለቻቸው አንድ ላሊበላ ናት እና ስለዚህ በዚህ ሊመጡ ይችላሉ። Normal ጸጥ ያለ ከተማ የነበረ ቦታ ላይ ዙ 23 እየጋለበ በፊታችን አለፈ። በቃ የሆነ ነገር አለ ማለት ነው። ዙ 23 cover ሊሰጥ ነው፣ የአማራ ልዩ ኃይሎች ነበሩ እዛ ጋር cover ሊሰጥ ነው ምናምን እያለን ስንል ስንል በቃ መሸ። መብራት የለም ከተማው ላይ፣ 4 ወር ነው ምናምን መብራት የለም። ሆቴል ገባን፣ መሸ። ከዛ በኋላ ማን ይተኛ? ጨነቀን። እንዴት ይሻላል፣ እንዴት ይሻላል? ሻማ አብርተን ይኸው መብራት ስለሌለ አንድ ቦታ ተሰባስበን እንሁን አለንና እየተጫወትን ሰዓቱ ገፋ ገፋ ገፋ። ከዛ በቃ እንግዲህ ያው ተኩስ ከሰማን ready እንሁን አይነት ሆንና ገባን። ያው ትንሽ ነገር አለ ምንም አይደለም ምናምን ይለናል። ከዛ አባይን ከልል ልንለያይ ስንል ያው ከከፋ አባይ ያው ከመኪና ውስጥ important ነገሮችን ነቀል ነቀል ታደርጋለህ። የሆነ ቦታ ደብቀን በእግር የሚኬድ ቦታ አለ አቋራጭ ወደ ታች ዳውን ድሮ ማምለጫ ቦታ ማለት በቃ በሱ በእግር እነኳለን። ተኩሱ ከቀረበን እኛ በእግር ልንሄድ መኪናዋን ግን እንዳትሰራ ወሳኝ ወሳኝ ነገሯ ነቅለን እንሄዳለን ምናምን ተባባልን። በቃ ለአባይ ምናምን። ከዛ ያው ማን ቢጃማ ይልበስ፣ ሁሉም በለበሰው ቀጥ ብለን ከላይ ብቻ ዝም ብለን ጣል አድርገን እንድቹ ሌሊቱን ስንጠብቅ ተኩስ ስንጠብቅ ስንጠብቅ almost ተኛን አይባልም፣ በቃ ነጋ። በሌሊት ተነሳንና በቃ ጀመርን። በጣም የሚገርመው እኛ ሄደን እንደምንም በቃ አንድ መኪና የሚመጣ የሚሄድ የለም፣ እኛ ብቻ ነው የምንሄደው። ተራራ ስናይ ቆም እንልና ኧረ እዛ ጋር ስንል የአማራ ሚሊሻዎች ናቸው አያሉ የኛ ናቸው። እንድቹ እየቆጠርን ደረስን። ጋሸና ገባን። እኛ ገብተን ከተማ ገባን፣ ሰራራን። በዛ ጭንቁስ ስንወጣ ከሆነ በኋላ ስንሰማ እኛ በመጣም ከ2 ሰዓት ባልሞላ በኋላ የመጡ ሌላ ሰዎች almost ተቆርጠው ተሰውተው።
እንዲሁ ደግሞ አዲሱ በተለይ አስደናቂ የስልክ መረጃ ልውውጥ ሲያደርጉ የነበሩ አርሶ አደሮችን ታዝባችሁ ነበርና እንዴት ነበረ ያ ጊዜ?
የመጡ ሰሞን ደብረ ታቦር እጅግ በጣም ብርድ ስለሆነ በብዛት የሚበላው ድንች ነው። አርሶ አደር ቤት ይገቡና ድንች አስቀቅለው በግም አሳርደው ሌላም ሌላም ነገር እያደረጉ ይበላሉ። እና አንዱ አርሶ አደር ቤት ገብተው ድንች ይዘና ከጓሮ ይሉታል እና ስልክ ያው ይፈትሻሉ፣ ብርም ይፈትሻሉ፣ ያገኙትን ይወስዳሉ። እንደ አጋጣሚ አርሶ አደሩ ገንዘቡን ያስቀመጥ ማን ነው ስልኩን ያስቀመጠው በጓሮ ድንች ተክል ውስጥ ነበረና ድንች ይዘና ሲባል እዛ ቦታ ይደርስና ድንቹን እየነቀለ text ያደርጋል ስልኩ ላይ፣ ስልኩን እዛ ቀብሮ ማለት ነውና ለሚመለከተው አካል ይሄን ያህል ቁጥር ያላቸው እዚህ ቦታ አሉ ብሎ text ያደርግላቸውና text ኡን እንደገና delete ያደርግና እዛው አፈር ውስጥ ይቀብርና እንደገና ገብቶ ድንች ይሰጣቸዋልና አሁንም ሲልኩት በተመሳሳይ ሁኔታ ይሄንን text እያደረሰ ብዙ የአሸባሪው ኃይል ታጣቂዎችን ማስያዝ ችሏል። አንዳንድ ጊዜ እንግዲህ ሳንበላ የምንውልበት አጋጣሚ አለ፣ የምናድርበት አጋጣሚ አለ፣ መኪና ውስጥ ያደርንበት አጋጣሚ አለ። ኮምቦልቻ ለምሳሌ ስንደርስ ምንም አይነት ሆቴል የለም። አጠቃላይ ወድሟል። ፍራሾችን ተጸዳድተውበታል። ሁሉንም ነገር damage አድርሰውበታል። እና አማራጭ ስናጣ ኮማንድ ፖስቱ የሚያድርበት ቦታ ለምነን ደብዳቤያችንን አሳይተን መኪና ውስጥ አድረናል። ፀሐይ ታስታውሳለች። እና አንድ ዳቦ፣ አምባሻ ዳቦ በ35 ብር ገዝተን በልተናል። እዚህ ላለና ለሚያስተውል ሰው ጦርነትም አይመስል ዝም ብሎ አይ መሬት ያለ ሰው ተብሎ እንደተዘፈነ ማለት ነው።
በተለይ ረጅም ምሽጎች ውስጥ ገብታችሁ የተመለከታችሁት ነገር ምንድን ነው የሚለውን ሙሉቀን አጫውተን።
በጋሸና ግንባር የሰራዊቱ ጽናት እኔ በጣም እንትን የሚል ነበር፣ የሚገርም ነበር። ለምሳሌ ከመስመር በግራ በኩል፣ ከአስፋልቱ በግራ በኩል የነበረው የሰራዊት በጣም ቅርብ ስለነበር፣ እጅግ በጣም ቅርብ ስለነበር፣ በክላሽ መታቱ ስለነበረ ሽንታቸውን የሚሸኑት እንደዚህ ጉልበታቸውን እንትን ብለው ነው፣ በሳንጃ ቆፍረው ነው እዛው የሚሸኑት፣ ከምሽግ አይወጡ። ይሄ ጽናት ስመለከት እና ልክ ምሽጉ ተሰብሮ በወጡ ቀን ስትመለከታቸው ሁሉም ጭቃ ነው የሚመስሉት። የ51ኛ ክፍለ ጦር በታች በኩል የነበረው አንድም ሰው ከምሽግ ለመውጣት አይችልም። ከምሽግ ወጥቶ መጸዳዳት አይችልም። ሌላው በጋሸና ግንባር የነበረው እንግዲህ ምሽጉ ተሰበረ በ21። በመከላከያ ሰራዊት በሳይንስ እንደነገሩ ምንድነው፣ አንድ ምሽግ ከተሰበረ በኋላ አንድ ሰራዊት የሚቋቋመው minimum 100 ኪሎ ሜትር ሄዶ ወደ ኋላ ሄዶ ነው። እና ያን ተከትሎ ጋሸናን ተቆጣጠረ የሚል ዜና ተሰራና የጁንታ አክቲቪስቶች እስኪ የታለ ጋሸናን ከተቆጣጠራችሁ እስኪያሳዩን አንድ ማስታወቂያ ስለ ጋሸና አሉ። ምን ማድረግ ነበረብን? አሁን እኛ ጋሸናስ መግባት አለብን ማለት በውጊያ ውስጥ ለህዝብ ለማሳየት ይኸው ለማለት ማለት ነው። እኛ ገባን። ሌሎችም ነበሩ፣ ሌሎች የሚዲያዎች፣ እና የሆነ ዘግዝቀውኝ እንደዚህ የማይ ይመስለኛል። እንደዚህ እያራገፉኝ በጣም የሚገርም ነው ውጊያው። ይረሳውና እንዳዋጊም ይሆናል ካሜራማናችን። ምን ሆነ፣ ማዶ ላይ በዙ ዙሙኑት ብሎ ያያቸዋልና አያቸው እዛ ጋ፣ አያቸው እዛ ጋ ይሮጣሉ ይላቸዋል ለአዋጊው። ሻለቃ ብያ ይባላሉ። ሻለቃ ብያ ትእዛዝ ሰጡ። አያቸው እዛ ጋ እየሮጡ ነው፣ እያሳየን ነው ይላቸዋል። ይህን ያክል ገብተን በክላሽ፣ የክላሽ ውጊያ የሚገርም ነው። የክላሽ ማለት እጅ በእጅ ውጊያ ነው። እኛ እዛ ውስጥ ነው የገባነው። ልክ ጋሸና በሩ ላይ ስንደርስ መግቢያው ላይ እኔ ያንም በህልሜ ነው በእውኔ ነው በፊልም ነው ምን ግራው ግብት የሚል ተኩስ ነው ያለው እዛ ጋር። በቃ ጋሸና ጨልማለች። ከዛ መሀል ላይ ጋሸና መሀል ላይ ደረሰ ሰራዊቱ። ሲደርስ እየገባን መሆኑ ሲረጋገጥ ሰንደቅ ዓላማ ላምጣ፣ አንተ ከዚህ ጋር እንዳትንቀሳቀስ አሉኝ። እሺ ብዬ የሆነ ቤት ላይ ተጠልዬ ቁጭ አልኩኝ። በአጋጣሚ ደግሞ አንድ ቁስለኛ ኡኡ እያለ ይመጣል። እንዳትንቀሳቀስ ብሎኛል፣ ግን አልቻልኩም። ያን ቁስለኛ ሳይሆን ሚሊሻ ነው። ሄድኩ፣ ውሃ ልሰጠው ነበር። እኔ ውሃ ቁስለኛን ይገላል የሚለው እንትኑ የለኝም። ውሃ ውሃ ልሰጠው ስል ፋኖች እንዳትሰጠው እንዳትሰጠው አሉኝ። ምነው? ይገለዋል፣ ደሙ ይፈሳል። ከዛ ከማጠጣው ከሆነ ተጉመጭምጨ የምትተፋው ከሆነ ልስጣል፣ እባክህ ስጠኝ ልጠጣ አለኝ። ተጉመጭምጨ የምትተፋው ከሆነ ነው የምሰጥህ። በቃ አረጋገጥኩና እሺ አለኝ። አፉ በጣም ደርቋል፣ መናገሩ ላቅተው ተጉመጭምጮ ነው የተፋው ሰጠሁት። እግሩ ደም ነው አይታይም። በያስኳት ሃይላንድ እግሩን አጠብኩት። እጄ በደም ነው የተጨማለቀው። እሱን ተሸክሜ እያሸሸው እያለ፣ ምክንያቱም መኪና አይመጣማ ወደዛ ምንም ስለማይመጣ፣ አምቡላንስ እስከማስገኝበት ድረስ እየሄድኩ እያለ ከኋላዬ ሰዎችን የቆሰሉትን ተሸክመው የመጡ ሰዎች ነበሩ። እነሱ ደረሱልኝ ማለት ነው። አንድ እዛ ጋሸና የምትል ሬክላም አየና ያችን ለመቅረጽ ሳሚያችን ነገር ንቅረጻት አልኩት። በዚህኛው ብንሄድ አስቸጋሪ ነው፣ መስመር ተሻግረን ነው። እሺ ልክ በዛ ቅጽበት 2 ደቂቃ አልቆይም። ሳሚና እኔ የነበርንበትን በስናይፐር ቅጠሉን ያረግፉት ጀመር። ሁሉም ወታደር ተኛ፣ እኛ ማዶ ተሻገር። አጋጣሚ ሳሚና እኔ ተለያየን። ሳሚ የሆነች ቤተክርስቲያን እንትን አለች፣ እዛች ተጠለለ። እኔ ባህር ዛፍ ላይ ነኝ። አየው ሰዎች እንዴት እንደሚጠለሉ። አብረውን የነበሩ አንድ ኮማንደር ነበሩ። ጭንቅላታቸው እንዳይመታቸው ጭንቅላታቸውን ከባህር ዛፉ አደረጉ እንደዚህ። እና ይህን ነው የምንጠብቀው። እኔም ደሳቸው ማለት ነው። እንደዛ ሆነ እየተጨነቅ ነው ያለበት ሰዓት ከታች አንዱ ሻምበል ሙሌ አሉኝ። ያውቁኛል ከዚህ በፊት። አቤት አልኳቸው። እንካ ዳቦ ቆሎ ብላ ይሉኛል። እኔ እኮ አፌ ከሯል፣ እንኳን ዳቦ ቆሎ ልበላ። ምንም የሆነ እንደዛ አይነት mood ላይ በጣም ተናደድኩ። በቃ እንደገና ትንሽ ገፋን፣ ጋሸና የምትለዋን ማስታወቂያ ያገኘናት ቀረጽ።
ፀሐይ የምትይው ካለ እንግዲህ ተጨማሪ።
ምንድን ነበር የተፈጠረው?
ማጀቴ የሚባል እንትን ውስጥ ገብተን ጀግኖች ነበሩ። በእውነት በቃ በመጥረቢያ፣ በእጅ፣ በዱላ ስናይፐር የቀሙ ጀግኖች አሉ። በጣም ሊጎራላቸው የሚችሉ ጀግኖች ነበሩ። ሀይቅ ከተማ በሚገርም ነው በቃ የቀሙት። ቡና እያጠጡ አብረው እየተጫወቱ ምናምን እያሉ በቃ አብረው ከነሱ ጋር እየኖሩ በቃ ብዙ መሳሪያ ነው የነጠቁት እና ጀግኖች ናቸው። ጀግንነታቸውን ሳላወራ ማለፍ በጣም ቅር ስለሚለኝ ነው። ሌላው ደግሞ ያዘንኩበት በጣም የሚገርመኝ በጣም የተደፈሩ እናት ሁሌ ከውስጤ ይከብደኛል እና በጣም አሮጊት ናቸው። በጣም ጨርቅ ሆነዋል። በጣም እህል የሚበሉ አይመስልም። እሳቸው ሲገባ በእርግጫ መታኝ አሉ። ሆዳቸውን ተኝተው ሁለቴ ምናምን ከመታቸው በኋላ ከዛ ወንድና ሴት እንሁን አለኝ ቃል በቃል እና እያለቀሱ ነው የሚያወሩት። ማሰብ ከሚችል ሰው ይሄ ድርጊት እኔ አልጠብቅም።
በየትኛው በተንቀሳቀስኩበት ቦታ ያየሁት ነገር በምንም ሁኔታ ውስጥ ኢትዮጵያዊነትን እንግዲህ አርሶ አደሩ ኢትዮጵያን እንዴት እንደሚገልጻት እኛ ፊደል ቆጥረናል፣ ሰምና ወርቅን እናውቃለን ብለን እነሱ ይግለጿት፣ እነሱ ይናገሯት፣ ኢትዮጵያን እነሱ ይጨነቁላት። ኢትዮጵያ ፕሬስ ድርጅት በዚህ እንትን ውስጥ የነበር እንደ ተቋም ትልቅ role ነው። በስራችንም ትልቅ ለውጥ አምጥተናል። እንደ አንድ አብነትን ኤክራም ብንገልጽ ብዙ ተቋማት ሰርቷል። በዚህ ደረጃ የሰው ልጅ ህይወት ሲቀየር ይህ በጣም ደስ የሚል management ኡን እንደ አጠቃላይ ተቋማችን ልንኮራበት የሚገባ ነው። በዚህ ላይ አቶ ጌትነት የነበራቸው ሚና ያው በጣም ትልቅ ነገር ነው። የአንድ ሰው ህይወት መቀየር በእኛ በኢትዮጵያ ፕሬስ ድርጅት ስም ይህን ሰርተ መቀየሩ እኛ ልንኮራበት ቢያንስ ውጤት አምጥተናል።
ጥምር ኃይሉ በተለይ መከላከያ ሰራዊት፣ ፋኖ፣ ሚሊሻ የነበራቸው ገድል፣ የነበራቸው ከተራራ የገዘፈ ስነ ልቦና እኛ ባወራነው ልክ አይደለም። በጣም የሚያስፈራ፣ በቃ በጣም በከፍተኛ ግስጋሴ አገርን ለማጽናት አገርን ለማቆም ያደረጉትን ተጋድሎ መነገር በሚገባው ልክ አልነገርንላቸውም። ደሴ ሆስፒታል በጣም ነው በጣም በጣም ወድሟል። ትልቅ የሚባል ሪፈራል ሆስፒታል ነው፣ ወድሟል። በጣም ብዙ ውድመት አጋጥሞታል። ገብተን ነበረ። በተለይ የኢትዮጵያ ፕሬስ ድርጅት ድጋፍ ይዞ የገባበት እዛ ቦታ ነበር የሰጠው። ቁስለኞች አሉ እና ቆሞ ያጎርሳል። እኔ ሽንት ቤት ልጠቀም ነበር የገባሁት እና አይዟችሁ በርቱ ምናምን እያልኩኝ ከገባሁ በኋላ ስመለስ ቆሜ ማውራት ጀመርኩኝ። የመከላከያ ልብስ የለበሰ ነው። አልጋ ላይ ያለውን ያጎርሰዋል። ሩዝ በሰሃን አለ፣ ዳቦ አለ፣ ውሃ ይዞ እያጎረሰው ነው። እኔ ለማውራት ነው፣ communicate ለማድረግ ነው የፈለግኩት። መልስ አይመልስልኝም። ይልቅ ከሚጎርሰው ይልቅ ያኛው ነው እንትን የሚያደርገው። በስተመጨረሻ ግን በጣም ተጎድቷል አያወራም ማለት ነው ስለው፣ አይ ቋንቋ እኮ አይችልም እሱ ምርኮኛ ነው አለ። እና በማን ነው ግን የሚደገፈው ይሄንን ሰው የሚያደርገው ማለት ነው? የመከላከያ ኃይል። በዚህ ስብዕና ምን ያህል ይሰማው ይሆን? ያወደመውን ሆስፒታል ውስጥ ሆኖ ነው እየታከመ ያለውና በጣም የመከላከያ እዛ ያደርጉት የነበረው ድጋፍም በዚህ መልኩ ሊገለጽላቸው የሚገባ ነበር። አላወራ ነው።
በተለይ ከአፋር ወደ ሰሜን ወሎ ሄዳችኋል። የአለውሃ ድልድይ ላይ እንግዲህ ወራሪ ቡድን ካፈረሰው በኋላ እንዲሁ ጥገና ሲደረግለትም ተከታትላችሁ በተደጋጋሚ ሰርታችኋል። እዛ ላይም የነበረውን ሁኔታ ብታስታውሳል።
ሰሜን ወሎ ወደዛኛው ከመሄዴ በፊት ግን ከአፋር ምን ተማርን ወይስ ምን እንማር የሚለውን ነገር ትንሽ ነገር ብል ደስ ይለኛል። የመጀመሪያው ጥቃትን አልቀበልም ማለት፣ አሸባሪ ቡድን ወደዛ ሲገባ አፋር ሴቶቹ ተደፍረውበታል፣ ህጻናቱ ተገለውበታል፣ አዛውንቶቹ ተገለውበታል፣ አሉኝ የሚላቸው ንብረቱ ተዘርፏል፣ አርደው በልተውበታል፣ አውድመውበታል። So ይሄንን ጥቃት አልቀበልም ብሎ በዱር በገደሉ ገብቶ ታግሏል። ሲታገል ግን በፍጹም ኢትዮጵያዊነት ነው፣ በፍጹም ጀግንነት ነው። ዛሬም የጀግንነታቸውን ፍሬ ሲናገሩ በኩራት ነው። ድል ያደረጉባቸውን ምሽጎች ሲያስጎበኙ በኩራት ነው። ደረታቸውን ነፍተው ነው። ከታችኛው ከህፃናት ጀምሮ እስከ አዛውንት ድረስ ሚና ነበራቸው በትግል ውስጥ። ልዩ ኃይሉ ሚሊሻው ብቻ አይደለም በአፋር ውስጥ የነበረውና ልዩ ኃይልና ሚሊሻው በግንባር ሲፋለም የአሸባሪው ቡድን ታንኮች ጭምር ድልድይ ስር ገብተው ነበረ ወገንን ሲወጉ የነበረው። እነዛን ታንኮች ማግኘትና መምታት ከባድ ነበር። ነገር ግን የአፋር ሕዝብ እዛው በቦታው ተገኝቶ የት ጋ ሆኖ እንደሚመታ፣ የት ጋ ሆኖ እንደሚያጠቃ እግር በእግር እየተከታተለ ነበር ለወገን መረጃ በመስጠት ድልድይ ሳይሰበር ድልድይ ስር ተገብቶ ሲተኩስ የነበረን መሳሪያ ለብቻ ተነጥሎ እንዲመታና ወገን ድል እንዲያገኝ ሲያደርግ የነበረውና አንደኛ ጥቃትን አለመቀበል፣ ሁለተኛ ደግሞ በፍጹም ኢትዮጵያዊነትና ጀግንነት መታገልን ከአፋር ተምሬያለሁ። ሁለተኛ በወሬ አለመፈታት ነው። አሁን በተለያዩ ቦታዎች የምናያቸው ነገሮች በዚህ ቦታ ገባ፣ በዚህ ቆረጠ፣ በዚህ ሄደ፣ በዚህ ወጣ፣ ወሬ ይናፈሳል። አፋር ላይ ግን ይሄ ነገር የለም። የዳጉ ስርዓት አላቸው። መረጃ የመለዋወጥ ሂደታቸው፣ ባህላዊ የመረጃ መለዋወጥ ሂደታቸው በጣም ደስ የሚል፣ ፍጹም ውሸትና አሉባልታን ከውስጡ ያስወገደ፣ ብዥታን በህዝብ ውስጥ እንዳይገባ ያደረገ የመረጃ ልውውጥ አላቸውና ከዛ ውጪ በቃል መገኘትን ነው። የአፋር ህዝብ፣ የአፋር ሚሊሻ፣ የአፋር ልዩ ኃይል አፋር ተጠቅቷል፣ አፋርን ከመከላከያ ጋር ሆኜ ነፃ አውጥቻለሁ፣ ሰው እዚህ ጋር በቃኝ ያለ ኃይል አይደለም። አፋር ላይ የደረሰ ግፍ በሌላው የህብረተሰብ ክፍል ላይ በአማራም ሆነ በሌላው ኢትዮጵያዊ ላይ መድረስ የለበትም። ስለዚህ ከአፋር ባሻገር ኢትዮጵያዊነትን አስበን መሻገርና ጠላትን ማጥፋት አለብን ብሎ ቃል ገብቷል ለራሱ። ያንን ቃሉን በተግባር እስከ ቆቦ ድረስ ተጉዤ አረጋግጫለሁ። ከዛ ውጪ በሰሜን ወሎ በተለይ ራያ ቆቦ አካባቢ የነበረው ነገር ትንሽ ከበድ ይላል። የ70 ምናምን ዓመት አዛውንት አልደፈርም ባሉ የበቀል እርምጃ የተወሰደባቸው፣ ህጻናት ካለ አባት የቀሩበት፣ ዛሬ ማን ነው እንደ አባት የተንከባክቦ የሚያስተምረኝ እያሉ የሚያነቡበት፣ አዛውንቶች ያለ ጧሪ የቀሩበት ትንሽ ስሜት የሚፈታተን ነገር ነበር።
የኢትዮጵያ ፕሬስ ድርጅት የጋዜጠኞች ቡድን በመስክ ቆይታ የታዘብነውን፣ የተመለከትነውን በጋራ የተጨዋወትንበት መድረክ ነበረ። ሰዓት ገደበን እንጂ ከዚህም በላይ ብዙ ሊነገሩ የሚችሉ የሰራዊቱም ተጋድሎ የጋዜጠኞችም ውሎ በርካታ ጉዳዮችን ማንሳት ይቻል ነበረ። ለዛሬው እዚህ ላይ እናብቃ።